አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። መንግስት የነዳጅ ድጎማ የሚያደርገው ዝቅተኛ ገቢ ያላቸውን ዜጎች በማሰብ እንጂ ለጥቂት ቡድኖች አይደለም ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀም። የኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ የማክሮ ኢኮኖሚ ማሻሻያው በቡና፣ በቅባት እህሎች፣ በጥራጥሬ፣ በኢንዱስትሪ ምርቶችና በአገልግሎት የሚገኘውን የምንዛሬ መጠን እንዲጨምር አድርጓል ብለዋል። ብሔራዊ ባንክ ያጸደቀው የገንዘብ ፖሊሲ ማሻሻያ መንግስት ከግምጃ ቤት የሚበደረው ቦንድ እንዲገደብ እንዲሁም ባንኮች የብድር እድገት መጠን በ18% እንዲገደብ በማድረጉ በገበያ ውስጥ መረጋጋት እንዲፈጠር አድርጓል ሲሉም የኮሚኒኬሽን አገልግሎት ሚኒስትሩ ተናግረዋል። የአገልግሎቱ ሚኒስትር በየጫካው በርካታ ነዳጅ የጫኑ ቦቴዎች ተደብቀው መገኘታቸውን ጠቁሞ የሚደረገው ቁጥጥር ተጠናክሮ እንደሚቀጥልም አመላክተዋል። ኢትዮ ቴሌኮም የዲጂታል አገልግሎት ተጠቃሚነትን ክፍተት ለመሙላት እየሰራው ነው አለ። የተባለው ከአፍሪካ ልማት ባንክ ጋር ዲጂታይዜሽንን ለመደገፍ ውይይት ባደረጉበት ወቅት ነው። የኩባንያው ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ኢትዮ ቴሌኮም በኢትዮጵያ ብሎም በአፍሪካ የዲጂታይዜሽን ጉዞ ቁልፍ ተዋናይ በመሆን እመርታ እያሳየ ይገኛል ብለዋል። የባንኩ ምክትል ፕሬዚዳንት ሰለሞን ኳይኖር ኩባንያው ፈጣን እድገትና ለኢትዮጵያ ዲጂታል ትራንስፎርሜሽን ጉዞ እየተጫወተ ስለሚገኘው አስተዋጽኦ ያላቸውን አድናቆት ገልጸዋል። የአፍሪካ ልማት ባንክ ከኩባንያው ጋር አብሮ እንደሚሰራና ዲጂታይዜሽንን እንደሚደግፍ ገልጿል። ኢትዮ ቴሌኮም ከአፍሪካ ትልቁ የቴሌኮም ኦፕሬተር ተቋም መሆኑን ዋና ስራ አስፈጻሚው አንስተዋል። በአማራ ክልል በህገወጥ ስራ ላይ የተሰማሩ ከ55300 በላይ ነጋዴዎች መቀጣታቸውን የአማራ ክልል ንግድና ገበያ ልማት ቢሮ አስታወቀም። በግብይት ስርዓቱ ላይ ጉዳት አድርሰዋል በተባሉ ነጋዴዎች ላይም እርምጃ መወሰዱ ተሰምቷል። እርምጃውን የወሰደው የኢትዮጵያ ምግብና መድኃኒት ባለስልጣን እንደሆነም ተነግሯል። ባለስልጣኑ እንደገለጸው በአማራ ክልል በተለያዩ አካባቢዎች ባደረገው ክትትል በገበያ ውስጥ የምግብ ሸቀጦች የጥራት ችግሮች እንዳሉባቸው መረዳት እንደተቻለም አስታውቋል። ባለስልጣኑ እንደ አብነትም ካነሳቸው ከተሞች መካከል ጎንደር ከተማ ይገኝበታል። በከተማዋ ከ5 ሚሊዮን ብር በላይ የሚያወጣ የመጠቀሚያ ጊዜው ያለፈበት የታሸገ የፍራፍሬ ጭማቂ እንዲወገድ መደረጉን ባለስልጣኑ አስታውቋል ሲል ዶቼ ቬለ ዘግቧል። ZTE ኢትዮጵያ በ10% ቅድመ ክፍያ ስልኮችን ሊያቀርብ ነው። ተቋሙ ZTE ኑቢያ ፎከስ 5G የተባለውን ይኸው የስልክ አይነት ከኢትዮ ቴሌኮም ጋር በትብብር ከቀጣዩ ሰኞ ጀምሮ ወደ ገበያ እንደሚገባ ተገልጿል። ምርቱ ተመጣጣኝ በተባለ ዋጋ መቅረቡ የተገለጸ ሲሆን በ10% ቅድመ ክፍያ ብቻ በብድር መልክ ለሽያጭ የሚቀርብበት እድል ስለመመቻቸቱ በአድዋ ሙዚየም በነበረ የማስታወቂያ መርሃ ግብር ላይ ተገልጿል። ZTE ኢትዮጵያ በቴሌኮም ዘርፍ ከ2 አስርተ ዓመታት በላይ በኢትዮጵያ ገበያ የቆየ ሲሆን ከ15 ሚሊዮን በላይ ተጠቃሚዎች እንዳሉትና ለ1000 ኢትዮጵያውያን የስራ ዕድል ስለመፍጠሩም ተጠቁሟል። የናይጄሪያ ወታደሮች ቦርኖ በተባለ የሀገሪቱ ግዛት ባደረጉት ወታደራዊ ጥቃት 78 አማጺዎችን መግደላቸውን አስታወቁ። ጥቃቱ የተፈጸመው ከታህሳስ 19 ጀምሮ በግዛቲቱ የተለያዩ አካባቢዎች በተደረገ ወታደራዊ የጥቃት ዘመቻ መሆኑን ተሰምቷል። በዘመቻው 72 ተጠርጣሪዎች በቁጥጥር ስር መዋላቸው ሲነገር በአማጺዎቹ ታግተው የነበሩ 8 ታጋቾችን ማስለቀቅ እንደተቻለ የናይጄሪያ የጦር ሰራዊት ቃል አቀባይ ኤድዋርድ ቡባ ተናግረዋል። ቃል አቀባዩ በጥቃቱ የሞቱ አማጺዎችን ጽንፈኞች ሲሉ የጠሯቸው ሲሆን የቦኮ ሃራም አባላት ስለመሆናቸው በይፋ ያሉት ነገር የለም። ከቀናት በፊት በሀገሪቱ የቦርኖ ግዛት ላይ ቦኮ ሃራም እንደፈጸመው በሚገመት ጥቃት 40 አርሶ አደሮች መገደላቸው ተነግሯል። የናይጄሪያ ጦር ሰራዊት ያደረሰው ይህ ጥቃት ቦኮ ሃራም በስፋት በሚንቀሳቀስበት አካባቢ መሆኑን አሶሺየትድ ፕሬስ ዘግቧል። የቀድሞ የፓኪስታን ጠቅላይ ሚኒስትር ኢምራን ካህን በተከሰሱበት የሙስና ወንጀል 14 ዓመት ተፈረደባቸው። የጠቅላይ ሚኒስትሩ ባለቤት የሆኑት ቡሽራ ቢቢ በሙስናና ስልጣናቸውን አላግባብ በመጠቀም 7 ዓመት እንደተፈረደባቸውም ተነግሯል። ሁለቱ ሰዎች የተፈረደባቸው ጠቅላይ ሚኒስትር ኢምራን ስልጣን ላይ በነበሩበት ወቅት በህገወጥ መንገድ የተገኘ ገንዘብን ህጋዊ አድርጎ ለማቅረብ ከሪል ስቴት ድርጅት ስጦታ በመቀበላቸው መሆኑን ሲኤንኤን ዘግቧል።
ጠቅላይ ሚኒስትሩ ከዚህ ቀደም በ2023 ዓመት በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው የነበረ ሲሆን፣ የሀገር ሚስጥርን አሳልፎ መስጠትን ጨምሮ ተደራራቢ ክሶች ቀርበውባቸዋል። ነገር ግን ጠቅላይ ሚኒስትሩ የቀረቡባቸውን ክሶች የፖለቲካ ተፎካካሪያቸው እርሳቸውን ከፖለቲካ ለማራቅ ያደረጉት የሴራ ክስ ነው በማለት አጣጥለውታል።